እሰይ ደግ አረገ እንኳንም የካደሽ፣ ሰተሽ ስታበቂ ለምን ታለቅሻለሽ? አፈቀርኩኝ ብላ ብሯን ሰታ ሰታ ትነፋረቃለች ሚዲያ ላይ ወጥታ። ታዲያ ምን ይጠበስ እኛ ምን እንርዳሽ? ብሩን ስትሰጪው ነበርን ጠበቃሽ? አትነፋረቂ የምን ማስጠላት ነው? ከሰጠሽ በኋላ ምኑ ትዝ ብሎሽ ነው? ብሬን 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 ቀማኝ እና ምን ይጠበስ? ከሰጠሽ በኋላ አሁን ማለቃቀስ። እጭ አትዝረክረኪብኝ በሚዲያ ወጥተሽ ተሰትረሽ ኑሪ ከማልቀስ ብር ሰተሽ። አይ ማስጠላትሽ ስትነፋረቂ እውነት ትመስያለሽ የጠጣሽ አረቄ። ለምንም አይሆንም በብሬ ተገዛ፣ ገንዘቡ ያልቅና ይመጣል ትከዛ። ውዴ የኔ ፍቅር ብሎ ሲጠራት የውሸት ቃላቶች እውነት መሰላት። ገና በልጅነት ስደት ብለሽ ወጥተሽ የለፋሽበትን አትስጭ ወንዳምነሽ።
እናንተ ብትሆኑ ምን ታደርጋላችሁ? ምንስ ትላላችሁ? እንደዚህ ምላሳቸውን አሳምሮ ገንዘብ ስጡኝ ሲሉ ምን ትላላችሁ? ምን መልስ አላችሁ? ምንስ ትናገራላችሁ? እውነት በጣም ያሳዝናል። እኔ እንደዚህ አልጠበቅኩትም ነበር። ሳንቲሙን እስከሚቀበሉ ድረስ የማያወሩት የማይፈነቅሉት ድንጋይ የለም። ግን ሳንቲሙን ከተቀበሉ በኋላ፣ የልባቸውን ካደረሱ በኋላ ዓይንሽም ማየት አልፈልግም። አረ ይደብራል። እኔ ያው ሳንቲሜን ብቻ ነው የምፈልገው፣ ምንም አልፈልግም። ሳንቲሜ ማያስመልስልኝ ከሆነ ለምን ሰጣሹ፣ እንዴት ሰጣሹ ልትሉኝ ትችላላችሁ። እሱ ብዙ አይነት ምሳሌዎችን እየነገረኝ ነበር። የከሌ ሚስት ይሄን አድርጋለች፣ የከሌ ባል እንዲህ አድርጎ ጠብቋታል ምናምን ምናምን ሲለኝ ነው። ለዛ ነው አንስቼ የሰጠሁት፣ እንለወጣለን ብሎኝ ነው። እና ጓደኞቼ ሲመክሩኝ ታይ አትስጪ፣ ለወንድ ብር አይሰጥም ሲሉኝ እኔ ደግሞ ሰርቶ ተለውጦ
አሰላሙ አለይኩም ወረህመቱላህ ወበረካቱ። እና የተከበራችሁ የሉል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያዳመጣችኋት ነችን ከረፈፍ ማለት ነው። ቤተሰብ የሆናችሁ like፣ share በማለት አበረታቱኝ በማድረግ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። ቅንነት ለራስ ነው። ለመዳም ሸበካ ምንም ለማያስከፍል የነጻ እኮ ነው፣ በነጻ ማለት ነው። እና እንደዛ ላላችኋለሁ። አንዲት ከረፈፍና መሰሎቹ መጥተዋል። ማይክሮፎን ሷልዬ ማለት ነው። በነገራችን ላይ እኔ አንቺን በእንደዛ አይነት ቦታ አልጠብቅሽም አልጠብቅሽም። የሴት በላይ እኔ እመቤት ብዬ የምጠራሽ ከርፍፍ ሆነሽ ስትመጪ በጣም ነው የደነገጥኩት። በቃ ያው ግጥሜንም ሰምተሽዋል፣ እንዴት እንደገጠምኩልሽ ደግሜ መጨረሻ ላይ ልክልሻለሁ ማለት ነው። እና ሴቶች ግን ምን ነክታችኋል? ብሬ ነው የምፈልገው። ማን ስጫለሽ? መጀመሪያ ማን ስጫለሽ? ወንድ በገንዘብ አይገዛም። ፍቅር በገንዘብ አይገዛም። አንቺና መሰሎችሽ ማለት ነው። ወንድ ልጅ በገንዘብ እቃ ነው እንዴ? እቃ ሸቀጥ ሸቀጥ እኮ ነው በገንዘብ የሚገዛው። እናንተ ገበያ ሄዳችሁ እቃ ገዝታችሁ ትመጣል። ልብስ አደረግሽው እንዴ? ልብስ ሄደሽ ገዝተሽ ትመጫለሽ። ፍቅር በገንዘብ፣ ፍቅር ማለት እኮ የፈጣሪ በቃ ትልቅ ስጦታ ነው። ታውቂያለሽ? በቃ ለምትወጂው ሰው የምትሰጪ ፍቅር። ያኔ እኔ ለእናቴ ነው የምሰጠው ማለት ነው። ለማንም አልሰጥም። የኔ ፍቅር ማለት ነው። ፍቅር አንድ ነው፣ ለእሱም የእናቴ ነው እና ማለት ነው። እና ዝም ብላችሁ ፍቅርን በገንዘብ እንገዛለን፣ ትዳርን በገንዘብ እንመሰርታለን ብላችሁ በገንዘብ የሚገዛው ሸቀጥ ብቻ ነው። ወንድ ልጅ በገንዘብ አይገዛም። ትዳር በገንዘብ አይገዛም። አትነፋረቁ እናንተ አሰዳቢዎች ማለት ነው። ብሩን ሰታችሁ ስትጣበቁ እንደገና ማን እንዴ ማን ስጡ አላችሁ? ቆይ እኔ እኮ የሚገርም ማን ስጡ አላችሁ? እስኪ ማን ስጡ አላችሁ? ስጡ ያላችሁ ሰው አለ? ያስገደዳችሁ ሰው አለ? አንቺና መሰሎችሽ ሰላማት ሰላማት አባልም ሰላማት ሽናዳ እንዴ እናንተ መጀመሪያ ለወንድ ልጅ ብር ከመስጠት እንትን ከማለት ማለት ነው የለፋሽበትን ሰርተሽ ያዢ። ከቲዩም እኮ ገና ለገና አትገናኙም እኮ እንትን አትሉ፣ ዝም ብላችሁ እኮ ነው ላወቃችሁ፣ በቃ በስልክ ተዋውቃችሁ በቃ እንደዛ ነው። የኢትዮጵያን ወንድ አትመኑ፣ ብር አትስጡ፣ ብር አትስጡ፣ አረ ብር አትስጡ። ወንድ ልጅ እኮ የሚያገባሽ እሱ ሊያስተዳድርሽ ነው፣ ሊያስተዳድርሽ ነው ማለት ነው። ወንድ ልጅ የሚያገባችሁ እሱ ሊያስተዳድራችሁ ነው እንጂ እናንተ ላታሳድ። እናም ደግሞ አብራችሁ እየሆነ ሆናችሁ አብራችሁ አንድ ቤት እየኖራችሁ ይሄ በስደት ሳትሆኒ አንቺ አብረሽ እየኖርሽ ማለት ነው።
አብራችሁ እየኖራችሁ አንድ ቤቱ ናችሁ፣ ተጋገዙ። ግን በስደት ሆነሽ ለሱ ብር አይሰጥም፣ ባልሽም ቢሆን ማለት አይሰጥም ለሱ ብር ማለት ነው። እና ቤተሰቦችሽ ካላወቁ በቤተሰቦችሽ መሀል ያን በሱና ቤተሰቦች መሀል የምትልኪው ነገር እንደዛ መሆን መታወቅ አለበት እንጂ ዝም ብላችሁ በድብቅ ለባላችሁም ቢሆን ብር አትስጡ። የምር ነው የምላችሁ። እና ምን ልን ነበረ፣ እየተንከረፈፋችሁ ብር እየሰጣችሁ ብሬን ቀማኝ፣ ብሬን እንዲህ አለኝ፣ ብሬን ወሰደ። እኛ ምን እናርግ? እንደምን ጠበስ እኛ ምን እናርግ? ስትሰጪ እኛ ፊርማ ላይ ነበርን፣ ጠበቃችሁ ነበርን። እኛ እኔ ነበርኩ፣ እኔ ነበርኩ። ምን አገባኝ እኔ መተሽ ሚዲያ ላይ እዚህ እንትን የምትል ነገሩን የጥፋተኛይቱ subscribe ብድግ እኮ ነው። እንደዚህ አይነቱ ንፍረቅ ሄድ ብዬ የ subscribe ያደረኳችሁን subscribe ብድግ ነው እንጂ እኔ ምን ላድርግ? ምን ልርዳሽ? ምን በወጣኝ እኔ አብሬ ላላቅስሽ ሽናዳ እኔ ብሬን ነው የምፈልገው። طيب ብሬን ነው የምፈልገው ካላችሁ ሁላችሁ እኔ አንድ ነገር የምነግራችሁ ማለት ነው፣ ወንድ ልጅ የሚወድሽ ብር ስለሰጠሽው አይደለም ስነግራችሁ ማለት ነው። ብር ስለሰጣችሁ ሳይሆን ራስሽን በቃ በራስሽ ያለ አይደል ጠንካራ ሴት ሁነሽ ልንገራችሁ ሴቶችዬ ማለት ነው። ወንድ ልጅ የሚፈልግሽ ማለት ነው ማንኛውም ይሁን ሲጀምር በአሁን በዚህ ሰዓት ማለት ነው ወንድም ይሁን ቤተሰብም ይሁን ወንድምም ይሁን ማንም ይሁን ማለት ነው ገንዘብ ስለሰጣችሁ አንቺ ስደት ላይ ሆነሽ ገንዘብ ስለላክሽለት አይደለም የሚወድሽ። በራስሽ በቃ ጠንካራ ሆነሽ ለራስሽ ማለት ነው ለራስሽ አቋም ሲኖርሽ ለራስሽ የሆነ ነገር ሲኖርሽ በቃ አለ አይደል ማንንም ተደጋፊ ሳትሆኒ በራስሽ በቃ ለራስሽ እንደዚህ ብለሽ መቆም። ቆሜ ላሳይሽ እንዴ? ቆማችሁ ቆሜ ማለት አይደለም፣ ይሄ ቆሜ ማለት አይደለም፣ በተግባር ማለት ነው እንጂ ገንዘብ ስለሰጠሽ ማንም አይወድሽም። ገንዘቡ ሲያልቅ خلاص ማነሽ አንቺ? አንቺነትሽን የሚወድሽ ሲጀመር የሚወድ ወንድ ማለት ነው ገንዘብሽን አይፈልግም፣ ውበትሽንም አይፈልግም፣ ምንም አይፈልግም። አንቺን ነው የሚፈልገው። በቃ አንቺን ሲያፈቅርሽ ከልቡ ማለት ነው እመቤቱ ንግስቱ አድርጎ ያኖርሻል። በቃ ምንም እንዳይከፋሽ ማለት ነው እንጂ ገንዘብሽን የሚፈልግ ከሆነ خلاص ገንዘብ እኮ ያልቃል፣ ውበትም ይረግፋል። ሽኖዳ ያኔ አውልቆ ይጥልሻል ማለት ነው ይመስለኛል። እንደኔ ሳስበው ማለት ነው። ትምህርት ውሰዱ፣ ትምህርት ውሰዱ፣ አትነፋረቁብን። እና ማንኛውም ሰው የሚወዳችሁ ስለተነፋረቃችሁ ስለ ብር ስለሰጣችሁ አይደል። ስትነፋረቂማ ደስታው እኮ ነው ደስታው፣ ሰርግና ምላሹ። እና ሰው የሚወዳችሁ ለራሳችሁ ጠንካራ ሆናችሁ በቃ እግራችሁ ስትቆሙ ነው። ገባችሁ? በራሳችሁ ለማንም ሳትደገፉ በራሳችሁ የምትኖሩ፣ በራሳችሁ ጠንካራ የምትኖሩ፣ በራሳችሁ ሰርታችሁ ስትኖሩ በቃ አቋም ሲኖራችሁ አላለን ለራሳችሁ ጠንካራ ሆናችሁ ስትኖሩ ማለት ነው ማንም ይፈልጋችኋል። ይህ ነው ባል ቤተሰብ ራሱ በአሁኑ በዚህ ሰዓት ማለት ነው ቤተሰብ ራሱ ገንዘብ ከሌላችሁ ወላሂ አይፈልጓችሁም። ይሄ ነው የምነግራችሁ፣ አይፈልጓችሁም። በተለይ አረብ ሀገር ያለን ሴቶች ማለት ነው እንኳን ወንድ ቤተሰብ ራሱ አይፈልገንም። የሚፈልጉት ገንዘባችንን ነው ማለት ነው። እና አትነፋረቅብኝ። አሁን ማሜን አዳምጠን እንምጣ ማለት ነው። እስኪ
ደህና ነሽ ወይ? የሚገርምሽ የኔ ፍቅር አሁን እኮ እያነሳንሽ እና የደወልሽው ዱዓ ላይ ነበርን ብታይ እንደው አላህ ለሀገሯ ያብቃት ምናምን እያልን ዱዓ እያደረግንልሽ ነበረ። ደህና ነሽ? ስራ ውስጥ ጤና ሁሉ አማን? እኔ የምልሽ የኔ ውድ ያቺ የጓደኛ ሚስት ታውቂያታለሽ? ኩዌት ያለችው ለባለቤቷ እኮ 500,000 ብር ልካለት ብታይ 5L ገዝቶ ብታይ የኔ ውድ አታምንኝም። በቀን 2,000 ብር ነው የሚያስገባው። 2,000 ብር ተመልከች እንግዲህ። አንቺስ እስከ ሰው ሀገር እስከ መቼ ድረስ ትቆያለሽ? እንደው ያለሽን እንትን በይና እኔ ተበዳድሬ ሞልቼ እንገዛለን። እሺ የኔ ውድ በቃ በዚህ 3 ቀን እንደምንም ብለሽ።
Okay ማሜን ይሄን ያህል ካዳመጣችሁት ማሜ እውነት ለመናገር እኔ በዚህ የምጠብቅ ሰው አይደለህም። ይሄ ነገር يمكن prank ሊሆን ይችላል ማለት ነው። ምክንያቱም ሁለታችሁንም ሷልዬንም በዚህ አልጠብቅሽም፣ የኔን ፍርቅ ማለት ነው። ራሴን አሞኛል ብላለች ሷሊ። በአንተ ምክንያት ራሷን አሟት ጥፍ ንጋርጋ ስሯል። ይህ ነው እየሰማኝ ነው። እና ማሜ ማለት ነው ማሜ እኔ በዚህ አንተን አልጠብቅም። በነገራችን ላይ በዚህ በጭራሽ አልጠብቅም፣ በጭራሽ አልጠብቅም። አንተ እኮ መልካሙ ማሜ፣ መልካሙ ማሜ በቃ አይደለ ጥሩ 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 ጥሩ። እኔ አላውቀው ማለቴ በሚዲያ ነው የማውቀው፣ መጥፎ ሳይሆን ማሜ ቀርቤ አላውቀውም፣ ግን በሚዲያ ሳየው ማሜ ማለት በጣም ጥሩ ልጅ ነው። ጥሩ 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 ወንድ ነው። እንጃ እና ማሜ ውሸቷን ነው እንዳታምናት። ግን comment ን እኮ አይቼዋለሁ። Comment ን ከቤቷ ከአሁን በኋላ እንዳትደውይ። ኧረ ኧረ ቀስ ወይኔ ቆይ፣ ማንን እንመን? እሺ ማንን እንመን? ሁሉም ተበላሸ። ወንዶች ሁሉም ብልሹ ሆናችሁ በቃ ገንዘብ ነው የምትፈልጉት። እኔ ማሜ ከአንተ አፈርኩኝ፣ እኔ አፈርኩኝ። እኔ ከአሁን በኋላ ከሌ ደህና ሰው ነው ማለት አይቻልም፣ አይቻልም። ምክንያቱም ማሜ የሴት ብር ቀማ ማለት እነ እንትናማ ምን ይባሉ? ሆ ጉድ መጪው አለ ትግሬ። እና ማሜ በጣም ነው ያዘንኩት። እኔ ከአንተ ይህን አልጠብቅም። ከአንተ የምጠብቀው መልካም ነገር ነው እንጂ እንደዚህ አይነት ነገር ኮተት፣ አስቀያሚ ነገር፣ አስቀያሚ comment፣ አስቀያሚ ስራ አላውቅም። ወይ ዩቲዩብ አበላሻችሁ። በቃ ሰርታችሁ አትበሉም እንደ እናንተ? ሴት ልጅ ገንዘቧን ነው፣ አንተ ገንዘቧን ነው የምትፈልገው። ወዳችሁ በቃ ጥሩ ባል ለመሆን ሞክሩ ወንዶች፣ የኢትዮጵያ ወንዶች ማለት ነው። ጥሩ ባል ለመሆን ሞክሩ። አትጃጃሉ፣ አትጃጃሉ። እንደ ገንዘብ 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 እኮ አላቂም ሰው ጋር የተፈጠር ነው። ገንዘብ ጋር የምትፈጠር ነው። ስርዓት ያዙ እንጂ please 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 you know። እሰይ ደግ አረገ እንኳንም የካደሽ፣ ሰተሽ ስታበቂ ለምን ታለቅሻለሽ? አፈቀርኩኝ ብላ ብሯን ሰታ ሰታ ትነፋረቃለች ሚዲያ ላይ ወጥታ። ታዲያ ምን ይጠበስ እኛ ምን እንርዳሽ? ብሩን ስትሰጪው ነበርን ጠበቃሽ? አትነፋረቂ የምን ማስጠላት ነው? ከሰጠሽ በኋላ ምኑ ትዝ ብሎሽ ነው? ብሬን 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 ቀማኝ እና ምን ይጠበስ? ከሰጠሽ በኋላ አሁን ማለቃቀስ። እጭ አትዝረክረኪብኝ በሚዲያ ወጥተሽ፣ ተሰትረሽ ኑሪ ከማልቀስ ብር ሰተሽ። አይ ማስጠላትሽ ስትነፋረቂ እውነት ትመስያለሽ የጠጣሽ አረቄ። ለምንም አይሆንም በብር የተገዛ፣ ገንዘቡ ያልቅና ይመጣል ትከዛ። ውዴ የኔ ፍቅር ብሎ ሲጠራት የውሸት ቃላቶች እውነት መሰላት። ገና በልጅነት ስደት ብለሽ ወጥተሽ የለፋሽበትን አትስጭ ወንድ አምነሽ። እና ሴቶችዬ ማለት ነው ስነግራችሁ፣ መርዳት ካለባችሁ በተለይ የአረብ ሀገር ያላችሁ ሴቶች ማለት ነው፣ መርዳት ካለባችሁ ግዴታ ወላጅ ግዴታ ነው። ያው በአቅሙ ማለት በሚባክን ሁኔታ ሳይሆን በአቅሙ ማለት ነው። እህት ወንድም፣ እሱም ቁም ነገር ላይ ከሆነ፣ ስራ ብቻ የሆነ ጥሩ ነገር ላይ ከሆነ እርዱት። ያው በአቅማችሁ በምትችሉት እንጂ ብዙ አይደለም። ሌላ በቃ አንዳንድ መርዳት ያለብን ለምሳሌ መሳኪን በቃ የሚጦረው ልጅ የሌለው ድሃዎች አሉ፣ ብዙ ምስኪኖች አሉ፣ በሽተኞች አሉ። እነሱን መርዳት ይቻላል ማለት ነው። በአሄራ ጥሩ ነገር ላይ ያኔ ለአሄራ የሚጠቅም ነገር እርዱ እንጂ ለወጠጤ ለወንድ አትላኩ። ለወጠጤ ለወንድ አትላኩ። شبكون انتو شبكون انتو مجانين يعني انتو مجانين مجانين انتو። እና መርዳት ያለባችሁ ለእንደዚህ አይነት ሰው ነው። በቃ ለአሄራ የሚረዳችሁ ነገር በዛ መልኩ እርዱ እንጂ የሰራችሁ ዝም ብላችሁ መዳም ቅመሞች ማለት ነው ለወንድ አትላኩ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ። አመሰግናለሁ። እወዳችኋለሁ። አላህ ይጠብቃችሁ።